ሰዎች እስከምትወልዱ ድረስ እንክብካቤ እንቁላል እንደ እንቁላል ትሰበራላችሁ ተብላችሁ ትያዛላችሁ።
ከዚህ በፊት እንዲህ ብላ አመስግናኝ ታውቃለች? ተመልካች እዚህ ረዥም ሰዓት ከቆየሁ ብዙ ታወራለች። ስለዚህ እዚህ ላይ ይብቃኝ። እኔ እሷ ብቻ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ፣ እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬም ብቅ ብለናል። እንግዲህ ያው አራሷ እየጠነከረች ነው። እንግዲህ ያ ጠንከርከር እያለች ነው።
ማን ጠነክር መስሎ ነው?
ጠንከርከር እያለች ነው። እንግዲህ እንደምታዩት እኔም እየተንከባከብኩ ነው።
አቤት መድኃኒዓለም።
እየተንከባከብኩ ነው። እኔም እንግዲህ በምችለው መጠን ማለት ነው። እና ያው የጎንደር ወንድ ሴት ብዙ አይንከባከብም ነበር፣ ግን እኔ
ሰላም ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ይኸው እኔ አምሮብኛል፣ እንደዚህ አምሮብኝ እሱ የሁላችሁ ይቀልዳል። እንከባከባታለሁ ምናምን ምናምን እያለ።
እኔ እንዲህ አምሮብኝ እሱ ይቀልዳል ማለት ምን ማለት ነው? ኧረ ተመልካች እዩልኝ፣ እኔ እንዲህ አምሮብኝ እሱ ይቀልዳል። ያዙልኝ፣ ይህችን ነገር ያዙልኝ።
አይደለም አንተ ተንከባከብኳት እያልክ
እኮ ያማረብሽ ስለተንከባከብኩሽ መሰለኝ።
እግዚአብሔር የሰጠኝ ውበቴ ስለሆነ አንተ ተንከባከብኩ
እኮ አረስኩሽ በደንብ። ምንድን ነው?
አይ እሱን እስኪ ፈጣሪ ያውቀዋል
እኮ እሱማ ፈጣሪ ያውቀዋል።
ያልበሰለ ገንፎ እየበላሁ እውነትህን ነው እንጂ።
ኧረ እባክሽ ያልበሰለ ገንፎ ያበላኋትም እኔ ነኝ አይደል ተመልካች።
ያልበሰለ
ሰው የሚችለውን ካደረገ ወይም የያዘውን ከወረወረ ፈሪ አይባልም ይባላል። እና የምችለውን ካደረግኩ በቃ
ያልበሰለ እንደዛ ብለህ ራስህን አጽናና። ጥሩ ነው። እና ውድ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ያው በክረምቱ ብርዱ መከራ ነው። ለካ ነፍሰ ጡር ሆኜ ነው እንደዚህ ማይበርደኝ የነበረ። አሁን ግን ተወለድኩ በኋላ ብርድ አለ። ምንም ብርዱ ሊቻል አይቻልም። በጣም ከባድ ነው። ቀዝቃዛው በስመ አብ ደግሞ ሰራሚኩ አብሶ በጣም ነው የሚቀዘቅዝ። እና ይሄን ይመስላል። እንደዚህ ሁሌም ገወን ለብሳችሁ አሉ ነው የሚያስብለው። መዘነጥ የለም። እና አቶ ብርሃኑ ደግሞ እንግዲህ እና አቶ ብርሃኑ ደግሞ ዝነጣ ምናምን ይፈልጋሉ።
እና አቶ ብርሃኑ
እዚህ በኋላ የአንድ ሁለት እያሉ ነው እንግዲህ ምን እንደሚሻል
እና አቶ ብርሃኑ wow።
አቶ ብርሃኑ ልበል እንጂ ምን ላድርግ፣ ምን ላድርግ። እስኪ ግን ውድ ተመልካቾች አንድ አባባል አለ፣ እውነት ነው። ስትደርሳችሁ እናንተም እውነት ነው ትላላችሁ። ያው አንቺ ቅናተኛ ነሽ ነው የምትሉ እንግዲህ ብትሉም በሉ፣ እኔ እውነቱን ነው የምናገር። ስትወልዱና ሳትወልዱ ይለያል የወንድ ልጅ ጸባይ የሚባለው እውነት ነው።
እሺ።
እውነት ነው። እኔ ካልበላሁ ምግብ አይበላም ነበር፣ ታላጎረሰኝ አይበላም። አሁን ግን እንኳን ሊያጎርሰኝ ከጎን የራሱ ተቀምጦ መብላት አይፈልግም። አብረን እንብላ ብላ አልበላም። አሳቅ ዝም ብለህ።
አይ አራስ መሆኗን ረሳችሁ መሰለኝ ተመልካች።
እና ተኔ ጋር ብትበላ ምን ችግር አለው? ብትወልድ
እንዴ
ባላልን አብሬ ልጁን ማንሳት በጣም ነው የሚያስጠላው። መንከባከብ አይፈልግም። ተኔ ዳር ተኔ ጎን መቀመጥ አይፈልግም።
ውሸት ውሸት።
አሁንም ያው ይህ ክፍተት አለው። ያው ታንቺ ጎን አልቀመጥም፣ ታራስ ጋር አልበላም። እንክብካቤው ቀነሰ። አምር እንኳን ትቶኝ ሊሄድ አብሬ ካልወጣሁ አብሬ ካልሄድኩ በጣም ነው የሚደብረው ነበር። ከሄደበት ቦታ ነበር አብሮኝ ይዞ የሚሄድ። አሁንስ ሄዶም ማታ ሲመጣ መምጣት ነው። እንዴት ዋላችሁ ደህና ናችሁ ብሎ ይደውል ስልክ ጸጥ፣ ወፍ የለም። እና የወንድ ልጅ ባህሪ ሴት ሲወልድ ይቀየራል የሚባለው እውነት ነው። እኔ ገና ሳልነሳ አየሁት።
እዚህ ላይ ውሸት ዋሽታለች ተመልካቾች፣ ውሸት ዋሽታለች። አዎ ውሸት ዋሽተሻል። እኔ እንቅጭ እንቅጯን ነው፣ እውነቷን ነው። ውሸት የሚባል ነገር ደስ አይለኝም። ታውቃላችሁ ተመልካቾቼ እኔን ባህሪ ስለሚያውቁ በቃ እውነቴን ውሸቴን ምናምን እንደማልዋሽ ሲጀመር ያውቁታል። ገብቶሻል? ለምሳሌ አብረኸኝ አትበላም። አዎ ከራስ ጋር አብሬ መብላት ደስ አይለኝም። ልጅ አትንከባከብም። እኔ ነኝ የምንከባከበው። እኔ ነኝ ልብስ ማጥበው፣ እኔ ነኝ ዳይፐር መቀየረው እኔ ነኝ። ሁሉን ነገር እያደረግኩ ያለሁት እዚህ ጋር ውሸት ነው። አብሬ አልበላም፣ አብሬ አልተኛም የሚለው ነገር ትክክል ነው። በተፈጥሮ የምትወጂውና ማትወጂው ነገር ይኖራል። ስለዚህ ከራስ ጋር አብሬ በላውና አብሬ ያልበላው ምንም ለአንቺ የሚያመጣው ለውጥ የለም።
ለእኔ ያመጣል።
ምንም አያመጣም።
አይ ወንድ ልጅ ፍቅሩ ሲቀንስ ነው እንጂ ስተልጋቡ ፍቅር ስተልጋቡ
ፍቅር መቀየር አይደለም። ለምሳሌ አንቺ ክርስትና ከተነሳሽ በኋላ በደንብ አለ አይደለ ጠንከር ካልሽ በኋላ ነው። እዛ በኋላ አብሮ መብላትም አብሮ መተኛትም ይመጣል።
ፍቅር እስከልጋቡ ነው ስለማውቅ ነው።
ቆይ አንቺ ገና ሳጠነክሪ አብሬሽ እንድተኛ ወይም ደግሞ የሆነ ነገር እንዳደርግ ፈልግሽ እንዴ? ገና ሳጠነክሪ ገና ክርስትና ሳትነሽ
ሰው እስተልጋጉ ይባላል። ህፃን ልጅ እስከ ልጋጉ ነው የሚወደድ ይባላል። አሁን ደግሞ
አይደለም ክርስትና ሳትነሽ ምን ፈልገሽ ነው አብሮኝ አልተኛ ለምትይው አንቺ?
ኧረ ዝም በል ወዲያ።
እኮ ምን ፈልገሽ ነው?
የራስህን ለማውጣት
እኮ አብሮኝ አልተኛ አለ፣ አብሮኝ አልበላለ ማለት አልስመኝ አለ። እንዴ አንቺ በዚህ ሰዓት የኔ ነገር ያምርሻል እንዴ? አንቺ ምን አይነት ሆነሽ?
የለመድከው ልምድ ነው
እኮ ወልደሻል። አሁን እኮ አራስ እኮ ነሽ።
ለምን ይቀራል?
አራስ እኮ ነሽ።
ለምን ይቀራል? ልምድ ነው።
ሲጀመር እኮ አንቺ አሁን Like ክርስትና ስትነሽ ድረስ ከኔ ጋር እንትን አይደለሽ።
ኧረ ዝም በል ወዲያ። ኧረ እባክህ።
እሷ ክርስትና ከተነሳሽ በኋላ ነው።
እኔ ክርስትና ተነስቻለሁ። ልጅ እንጂ ክርስትና የተነሳ እኔ ነኝ።
ያው አብረሽ እኮ አብረሽ ነው፣ አብረሽ ስለወለድሽ አንቺም እንደሱ ነው እንትን ብለሽ
እንደዛ ይባላል። እንደዛ
እና አሁን ታዲያ ቆይ ክርስትና ሳታስነሽ ምን ፈልገሽ ነው?
አይ ወደዛ ውስጥ አትግባ
እኮ ምን ፈልገሽ ነው? ተናገሪ። በቤተሰቡ አብሮኝ አይበላም አይስመኝም አብሮኝ አይተኛም ያልሽበት ምክንያት ተናገሪ። በእነሱ ፊት
አንተ ለማጠፋፋት አይደል?
አይ ለመጠፋፋት አይደለም እንዴ ለምን እንደዛ አልሽ ነው?
ያንተ የቀነስካትን ባህሪህን እንዳትጋለጥብህ።
አይ እንግዲህ እኔ ልጄን እየተንከባከብኩ ነው፣ ዳይፐር እየቀየርኩ ነው፣ ልብስ እያጠብኩ ነው፣ የምችለውን ነገር እያደረግኩ ነው። ለአንቺ አብስዬ እያቀረብኩ ነው፣ በምችለው መጠን አብስዬ እያቀረብኩ ነው አይደለ? ከዚህ በላይ እንክብካቤ ምን ይደረግልሽ?
ኧረ ዝም በል። የነበረውን ነገር ማጥፋት
ለአንቺ እኮ የራሱ መደረግ አልነበረበትም። ሲገር ሰራተኛ አባረሻላ፣ ሰራተኛ ላባረረ ሰው ተነስተሽ ራስሽ አብስዬ ማለት ነው የነበረብኝ። ግን እኔ መጀመሪያ ሰራተኛ እንቅጠራለን፣ ቀጠር ካልቀጠር ካልሽ ቀጠርኩኝ፣ አባረርሻት፣ በቦክስ ብለሽ አባረርሻት። ከተባረረ ደግሞ አሁን ደግሞ በቃ አይ አባረሻል ብዬ ዝም አላልኩም። በምችለው መጠን እያበሰልኩ እያበላሁ ነው።
አይደለም ያመጣህልኝ ነቅቼብህ ነው እንጂ ተሎ እኔ ጎበዝ ነኝ።
እና ምንድን ነው ያመጣሁት?
ውድ ተመልካቾች፣ እኔ ጎበዝ ነኝ።
ጉድ እኮ ነው እናንተዬ፣ ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ ነው። ምን እንደሚሻል አላውቅም።
እኔ ነቅቼብህ ነው እንጂ እንደዛ አይደለም። እኔ ነቅቼብህ ተው። ያንን ወደዛ ውስጥ እንኳን ሰራተኛ አምጣ ማለት እኮ በደላላ ፈልገህ ደላላ ይዘህ መጥቶ አይ አንተ ለራስህ ማመቻቸት ይሄው አሁንም ለነገሩ እየተገናኘህም ይሆናል ምን ይታወቃል።
እኮ አሁን እኮ የአንቺ ችግር እኮ ያልገባሽ ነገር እኮ ይሄ ነው። ሰው ከቤት ስለመጣ አይደለም፣ ሰውን ስለተጠራጠርሽው አይደለም።
እንዳታወጣ ነዋ። ተቤት ሲሆን ይቀርብልሃል። ጥሩ ነው።
አይ ተይው ዝም ብለሽ። አንድ ሰው ጥሩ ካልሆነ አንቺ ሳታይም የተለያየ ቦታ ማድረግ ይችላል። ተቆጣጥረሽ አታስቀሪውም ወይም ተቆጣጥረሽ አታስቀሪኝም። ከቤት ሆነ ሌላ ቦታ ሆነ ምናምን፣ እንዲያውም ከቤት ሲሆን ታውቂያለሽ፣ ገብቶሻል፣ ታያለሽ። ስለምታይ ስለምታውቂ እንዲያውም ከዚህ ሲሆን ለአንቺ አሪፍ ነበር።
ዝም በል ዝም በል ዝም በል ዝም በል።
ግን
እኔ የቀነስካትን ነገር አሁን ያችን ነገር እኔ በቃ
ምንድን ነው የቀነስኩት? ምንድን ነው የቀነስኩት? መሳብ ነው?
ሁሉ ነገር።
አብሮ መብላት መተኛት ነው።
ሁሉ ነገር ብዙ ነገር አለ። እውነቴን ነው የምናገር።
ጉድ ነው።
ገና ሁለተኛ ሰው ወልድማ ተው ዞር ብለህ አታይ።
ጉድ ነው፣ ጉድ ነው፣ ጉድ ነው። ሁለተኛ ሰውዬማ ሌላ በቃ የሆነች በደንብ ቆንጆ ገና ያልወለደች አገባለሁ። ምን ችግር አለ?
እኔ እያንቀላፋሁ እዚህ መቀምጬ የምጠብቀው
እና የት ልትሄጂ ነው?
አይ በሞትኳት።
እንዴት እንደዛ አድርጎ ማሳየት ነው እንጂ አንቺን ዝም አንቺንማ እንደዛ አድርጎ ማሳየት ነው። እንደዛ አድርገን ካሳየናት ከዛ በኋላ ምን ትተዋለች? መቅናቱን ትተዋለች ማለት ነው። ከቀናሽ አይቀር ይኸው እንደዛ ነው። በነገራችን ላይ ወንድም ሴትም የሚያደርጉት ማለት ነው። ቅናት ሲበዛባቸው እንግዲህ አልቀረልኝም ይሄ ነገር ወትሮም አልቀረልኝ ይልና ሂደው በቃ
ለራስህ ኃጢአቱ ብስሃል።
እንደዛ ካልሽ ነው አለመቅናት። እንደዛ ካልሽ አለመቅናት ነው።
መንገዱን
አለመቅናት ነው። እንደዛ ካልሽ
እኔም ወደሚሆነኝ እሄዳለሁ፣ አንተም ወደሚሆነኝ
እንደዛ ካልሽ አለመቅናት፣ አለመቅናት፣ አለመቅናት። ተመልካቾቻችን እንግዲህ እች ልጅ እንዲህ እንዲህ እያለች ምን ትላላችሁ? በ comment አሳውቁ። እንወዳችኋለን።
እናከብራችኋለን። በተረፈ ቪዲዮአችን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃችኋለን። እንወዳችኋለን። እንግዲህ ያው ልጃችን ደግሞ ጎርመስ ሲል ይዘነው እንመጣለን። ባባ ማማ እያለ አብሮን ቪዲዮ ይሰራል ማለት ነው። አሁን ገና ሕፃን ስለሆነ ትንሽ ጥሩ አይደለም ብለን ነው። ትንሽ ጎርመስ ሲል ግን ባባ ማማ ማለት ሲጀምር በደንብ
አስተያየቱን ግን ለሱ ለሱ ብትሉ እኔ ተናግሬያለሁ።
የእውነታቸውን ነው እንጂ ለሱም
አይ አይደለም፣ እኔ እውነቴን ነው። ለምን የወንድ ልጅ ባህሪ ይኸውላችሁ እስከዚህ ድረስ እኔ ያየሁትን ነው።
ለእኔም ለአንቺም አይሉም።
ሰው ውሸታችሁ ነው ስል ስለነበረ አሁን ግን በትክክል አይቻለሁ። እንግዲህ ያልወለዳችሁ ሰዎች እስከምትወልዱ ድረስ እንክብካቤ እንቁላል እንደ እንቁላል ትሰበራላችሁ፣ ሰብራችሁ ትያዛላችሁ።
ከዚህ በፊት እንዲህ ብላ አመስግናኝ ታውቃለች? ተመልካቾች አመስግናኝ ታውቃለች? እንደዚህ አመስግናኝ አታውቅም። አያችሁ፣ ከመውለዴ በፊት እንደ እንቁላል ይንከባከበኝ ነበረ። ያዙልኝ፣ ችን ያዙልኝ። አሁን ደግሞ ተወኝ። ነገ ደግሞ እንግዲህ ወደ ቀጣይ ትቀጥል ስወልድ በደንብ ነበር ያረሰኝ።
አይ እውነቴን ነው። እኔ ውሸቴን አይደለም። እና ውድ ተመልካቾች እስከዚህ ድረስ ነው፣ እንደዚህ ነው። እኔ በጣም እየከፋኝ ነው። ብቻዬን እዚህ እየዋልኩ እሱ እንደዚህ ብቻ ቤተሰብ እንደሌለኝ እሱም ትሆኑ እናንተ ማለት ነው። እንደውም የበለጠ ከዛ በልጠህ በአራስነቴ ነበር በጣም መንከባከብ የነበረብን፣ የተለየ ፍቅር መስጠት የነበረብን።
አልተንከባከብኩም። አሁን አልተንከባከብኩም።
የተለየ እኔ አላየሁም።
እየዋሸች ስለሆነ እዚህ ረዥም ሰዓት ከቆየሁ ብዙ ታወራለች። ስለዚህ እዚህ ላይ ይብቃኝ። እኔ እሷ ብቻዋን ታወራለች።
ኧረ እባክህ።
ወዳችኋለሁ። ልብሴን ቀደድሽው፣ ልብሴን ቀደድሽው።
እውነት እውነቱ ሲናገርብኝ የምትቆጣት ጉድ።
አይ እኔ እውነት አይደለም ውሸት እየዋሸሽ ነው።
ና ና ና ና የእውነቴን ነው።
ልብሴን ልቀቂ፣ ልብሴን ልቀቂ።
ና የእውነቴን ነው።
ለምን ትዋሻለሽ አንቺ? ለምን ትዋሻለሽ? ውሸት ጥሩ አይደለም። እንዴ እኔ የለፋሁትን ልፋቴ ሁሉ እኮ መና አለ መና ሰደድሽ።
እና ያሳየኸኝ ነው እኔ የተናገርኩት።
አይ
አላራክም። እስኪ እውነት
አብሬ አልተኛም።
እና ምንድን ነው ችግር ንገረኝ።
አብሮ ከአራስ ጋር አብሮ መተኛት ጥሩ አይደለም።
ምንድን ነው? ምን አለኝ እኔ?
ኧረ ምንም የለኝም።
ምንም የለኝም እኮ። ምን አለኝ?
አራስ እኮ ነሽ እንዴ?
እና ምን አለኝ? የገጠር ገጠር ነው እስከ ደሙ እስከ ምኑ ስለሚተኙ ያሰቅቃል፣ ያሰቅቃል።
ዝም በይ አሁን፣ ዝም በይ።
እኔ ግን ከተማ እግዚአብሔር ይመስገን ሁሉም ነገር እንደልብህ ነው። ምንም ንጽህና ብትል ምንም ብትል የምትነካካው ነገር አይ የለም በጭራሽ ምንም አይ እንትን አይልም።
ዞሮ ዞሮ አራስ አራስ መሽተትሽ አይቀርም።
እውነቴን ነው የምነግርህ።
በይ እሺ።